እግዚአብሔር ስም በቸርነቱና በረድኤቱ እስራኤላውያን የሆኑ የብፁዓውያን አበው ዜናቸውን መጻፍ እንጀምራለን። በረከታቸው ክርስቶሳውያን የሆንን ሁላችንን የሚጠብቀን አሜን። የተወደዳችሁ ሕዝበ ክርስቲያን ሆይ ይህንን ድንቅና ልዩ የሆነ ዜና ስሙ። እግዚአብሔር የልቦናችሁን ዓይኖች እንዲያበራ ቅድስት የሆነች ትእዛዙን እንድትፈጽሙ በንጽሕና ሆናችሁ በሕጉ እንድትሄዱ ክብርት ፈቃዱን እርሱን ደስ ካሰኙት ጋር እንዲቆጥራችሁና ወደ ዘላለማዊ መንግስቱ ለመግባት የበቃችሁ ትሆኑ ዘንድ እንለምነዋለን። ይህች ታላቅና ክብርት የሆነች በመንፈሳዊ ትሩፋት ሁሉ የተሞላች ለሚሰማትና ለሚያደርጋት ጠቃሚ የሆነችና የምታስደስት የሆነች እግዚአብሔር በቸርነቱ ቅዱስና ንጹሕ ባህታዊና ተአጋሲ ለሆነ በዮርዳኖስ በረሃ ለሚኖር ለአባታችን ለአባ ዞሲማስ የገለጣትን ይህችን ዜና ስሙ። እርሱም የነፍሱን ድህነት እየፈለገ ሰውነቱን በተወደደና ባማረ ጾምና ጸሎት ያደከመ ተቀባይነት ባለው ጸሎት ፍጹም በሆነ ፍቅር በትህትና በጽድቅ በትዕግስት በብዙ ተጋድሎ ሰይጣናትን እስካሳደዳቸው ድረስና የመንፈስ ቅዱስ ማደሪያ እስኪሆን ድረስ ንጹሐንና ጻድቃን የሆኑ ከጠላት ወጥመድ ያመለጡና የዳኑ ትእዛዙን የሚፈጽሙ ከመላእክት ጋር የተወዳጁ ውዳሴና ምስጋና የሚያቀርቡ ከሰዎች አኗኗር ወደ መላእክት አኗኗር የተሸጋገሩትን ያይ ዘንድ እግዚአብሔር የተገባው እስኪያደርገው ድረስ ሰውነቱን ልቦናውን ንጹሕ አደረገም። የብፁዓውያን ጸሎታቸው ከሁላችን ጋር ይሁን፣ አሜን። የተወደዳችሁ ንጹሐን ወንድሞች ሆይ እግዚአብሔር ይጠብቀን፣ ከሰይጣን ወጥመድም ያድነን ለዘላለሙ አሜን። እርሱን ደስ ካሰኙትና የከበረች ፈቃዱን ከፈጸሙት ጋር ይቆጥረንና ማህያዊት የሆነች ትእዛዙን ትፈጽሙ ዘንድ ክቡርና ገናና የሆነ ስሙን እንለምነዋለን። ተአጋሲ የሆነ ነውር ነቀፋ የሌለበት የእግዚአብሔርን ፈቃድ ለመፈጸም ዝግጁ የሆነ በብሕትውና ከክፉ ሕሊና ጋር በመጋደል በጾምና በጸሎት በትጋትና በጸጥታ የእግዚአብሔርን መንገድ የሚከተል በዮርዳኖስ በረሃ የሚኖር የተመረጠና እግዚአብሔርን በኃይሉ ሁሉ የሚወድ ዞሲማስ የሚባል መነኩሴ ነበረም። እርሱም ስለ ስርየተ ኃጢአቱ ከብዙ ልመናና ምልጃ ጋር ወደ እግዚአብሔር ይለምን ነበረም። የነቢያትንና የሐዋርያትን የሰማዕታትንና የቅዱሳንን መጽሐፍትም ያነብ ነበረ። እንዲህ ሆኖ ሲኖር ከዕለታት በአንድ ቀን የነቢያትን መጽሐፍ ሲያነብ በነቢዩ ኤርምያስ መጽሐፍ ውስጥ ስለ እነዚህ ብፁዓን የተጻፈ አገኘም። በዚያ ዘመን ሰዎችን ለጣዖት እንዲሰግዱ የሚያዝና እርሱም ለጣዖት የሚሰግድ ንጉሥ ነበረም። ነቢዩ ኤርምያስ ስለ ኢየሩሳሌምና ስለ ሕዝበ እስራኤል አምርሮ ያለቅስ ነበረም። ሰማይንና ምድርን በውስጣቸው ያለውንም ሁሉ ወደ ፈጠረ ወደ እግዚአብሔር ተመለሱ፣ እርሱንም ብቻ አምልኩ፣ እርሱ በንስሐ ወደ እርሱ ለሚመለሱ ሁሉ ይቅር ባይ ነውና። ከባዕዳን አማልክት ባትመለሱ ግን እርሱ ቀናኢ አምላክ ነውና ይቆጣባችኋል፣ በሚማርካችሁ እጅ አሳልፎ ይሰጣችኋል። በዚህ ዓለምም አስጨናቂና ከባድ በሆነ መከራ ውስጥ ይጥላችኋል። በኋላም እሳቱ በማይጠፋና እረፍት በሌለበት በገሃነመ እሳት ውስጥ በዘላለማዊ ፍርድ ይቀጣችኋል ይላቸው ነበረም። የኤርምያስ ነቢይ ነገሩ እንዲህ ነበረ። ሆኖም ግን ሕዝቡ ከኃጢአታቸው አልተመለሱም። ከሕዝቡ መምህራን መካከል አሚናዳብ የሚባል እግዚአብሔርን የሚፈራ ሰው ነበረ። ኤርምያስ ነቢይ ስለ እነርሱ ሲያለቅስ ባየው ጊዜ እግዚአብሔርን መፍራትና የኤርምያስም ቃል በልቡ ገባ። ነቢዩ ኤርምያስ የሚናገረውም ነገር በእውነት እንደሚደርስና እግዚአብሔር ከሃዲያን የሆኑትን ሕዝብ እንደሚበቀላቸው በእውነት አውቆ ተረዳም። አሚናዳብም ነቢዩ ኤርምያስን እርሱንና ቤተሰቦቹን በሕዝቡ ላይ ከሚመጣው መቅሰፍተ እግዚአብሔር እንዲያድናቸው ወደ አምላኩ እንዲጸልይለት ለመነው። ነቢዩም ከእግዚአብሔር በቀር ሌላ አምላክ እንዳያመልክ መክሮ የኢየሩሳሌምን ጥፋት እንዳያይ ከሕዝቡም ጋር እንዳይማረክ እግዚአብሔር ከእሱ ጋርና ምዕመናን ከሆኑ ከቤተሰቦቹ ሁሉ ጋር እንዲሆን ስማቸው በዓለም ሁሉ የታወቀ እንዲሆንና ዜናቸውን የሰማ ሁሉ እንዲያደንቅ ስማቸውንም ብፁዓውያን እንዲሏቸው ከዚህ ዓለም ድካምና ከኋለኛውን ፍርድ እንዲድኑ ስለ እርሱ ወደ እግዚአብሔር ጸለየም።
ቅዱስ ዞሲማስም ይህን የመሰለ ነገር ባገኘ ጊዜ በጣም ተደነቀም። በጸሎቱም እግዚአብሔር የእነዚህን የብፁዓውያንን አኗኗር ይገልጥለት ዘንድ የሚለምን ሆነም። በእንዲህ ያለ ሁኔታ እያለ አንድ ቀን የአባቶቻችንን የሐዋርያትን ስብከት ሲያነብ ከ12ቱ ሐዋርያት አንዱ የሆነው ወንጌላዊው ማቴዎስ ወደ እነርሱ እንደሄደና አኗኗራቸውን ሁሉ እንዳየ የሚናገር ባገኘ ጊዜ ቅዱስ አባ ዞሲማስ አብዝቶ አደነቀም። በዚያን ጊዜ እነዚህን ብፁዓን ያያቸውና አኗኗራቸውን ከመጀመሪያው ጀምሮ እንዴት እንደሆነ ያውቅ ዘንድ በቀንና በሌሊት ወደ እግዚአብሔር ልመና ጀመረም። ፈቃዱን ይፈጽምለትና እነዚህን ቅዱሳን ያይ ዘንድ ግብራቸውንም ይረዳ ዘንድ በጾምና በጸሎት ወደ እግዚአብሔር ይለምን ጀመረ። ስለዚህም ታላቅ ነገር ለ40 ዓመታት ሲጾምና ሲጸልይ ኖረም። የተሰወረውን የሚያይና ኩላሊትን የሚመረምር እግዚአብሔር ስላማረና ስለተወደደ ገድሉ እና ብፁዓውያን አበውን ለማየት በመጓጓቱ ልመናውን በሰማው ጊዜ ልመናውን እንዲፈጽምለት ወደ እነርሱም እንዲያደርሰው በዚህም እግዚአብሔርን ያመሰግን ዘንድ መንፈሳዊ መልአክን ከሰማይ ላከለት። መልአኩም ወደ እርሱ መጥቶ በፊቱ ቆመና ሰላምታ ሰጠው፣ እንዲህ አለው፦ ንጹሕና ተአጋሲ ባህታዊ የሆንክ ዞሲማስ መነኩስ ሆይ፣ እነሆ አሁን እግዚአብሔር ልመናህን ተቀብሏል፣ ጸሎትህንም ሰምቷል። ስለዚህም ካንተ ጋር እሆንና ከእነዚህ የተወደዱና የተመረጡ ንጹሐን ምድራውያን መላእክት ሰማያውያን ከሆኑ ሰዎች ትእዛዙንም ስለጠበቁ እግዚአብሔር ከሚወዳቸውና ከሚያረጋጋቸው ከሚጎበኛቸውና ሁልጊዜ አብሯቸው ከሚኖር ከእነርሱ አደርስ ዘንድ ወደ አንተ ላከኝ። ታያቸውና ግሩም መልካም የሆነ አኗኗራቸውን ታውቅ ዘንድ ተነሳም። የሰማ ሁሉ እግዚአብሔርን ያመስግነውና ፍቃዱን ለሚፈጽሙ ሁሉ አዳኝ መሆኑን ያውቁ ዘንድ ተነስና ሂድ። ቅዱስ ዞሲማስ ይህንን ከመልአኩ በሰማ ጊዜ እጅግ በጣም ተደሰተም። እንዲህም አለ፦ አቤቱ ለዚህ ነገር የበቃው ያደረግከኝ አምላኬ ሆይ እሰግድልሃለሁ፣ አመሰግንህም አለው። ወዲያውም ከበዓቱ ወጥቶ ወንድም ከወንድሙ ጋር እንደሚሄድ ከእግዚአብሔር መልአክ ጋር ተጓዘም። 3 ቀንና 3 ሌሊት ወደምንናገራት ገዳም እስካደረሰው ድረስ እንደተጓዘ ቅዱስ አባ ዞሲማስ ተናገረም። ከዚህ በኋላ የእግዚአብሔር መልአክ ከኔ ተሰወረም። እኔም በዚህ ጊዜ የሚሄድበትን እንደማያውቅና ምን ማድረግ እንዳለብኝ የማላውቅ ሆንኩኝ። ዓይኔን ወደ ሰማይ አንስቼ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ፣ እኔ በዚህ ምድረ በዳ ብቻዬን ነኝና በምሕረትህ አድነኝ። በየት ቦታ እንዳለው ወዴትም እንደምሄድ አላውቅምና ቸርነትህ ይጎብኘኝ አልኩኝ። የእግዚአብሔር እርዳታ አይለይህምና አትፍራ የሚል ቃል ከሰማይ ሰማው። ወዲያውም በዚህ ምድር እንደርሱ ያለ አይቼው የማላውቀውና መልኩና ገጽታው ልዩ የሆነ አውሬ ወደ እኔ መጣና እንደሚያጽናናኝና በላዩ ላይ እቀመጥ ዘንድ እንደሚፈልግ ሆኖ ራሱን አጎንብሶ በፊቴ ቆመ። ቃል ከሰማይ አትፍራው፣ ነገር ግን በእርሱ ላይ ውጣና ተጫን፣ እርሱ ታየው ዘንድ ከተመኘኸውና ከታዘዝከው ቦታ ያደርስሃልና አለኝ። እኔም በላዩ ላይ ተቀመጥኩኝ። ከምመገበው ከትንሽ ህብስት በቀር ምንም ሳይኖረኝ ለ12 ቀናት በዚሁ አውሬ ላይ ተጭኜ ተጓዝኩኝ። ከዚያም በኋላ ያ አውሬ ትቶኝ ሄደም። እኔም የት ቦታ እንዳለሁ ወዴትም እንደሚሄድ የማላውቅ ሆንኩኝ። በዚያ ምድረ በዳም እየተዘዋወርኩ አደንቅ ነበረ። እንዳይተወኝ ወደ እግዚአብሔር ስለምን ወዲያውኑ እግዚአብሔር ሌላ አውሬ ላከልኝ። ያም ሌላ አውሬ ዙሪያዋን ባህር የከበባት በሱርስት አውቂያኖስ እስከሚሉት ድረስ ወሰደኝ። ከዚያም ይህ አውሬ ትቶኝ ሄደም። በባህሩ አጠገብ ቆሜ የባህሩን ስፋት እያየው መጠኑንና የሞገዱን ብዛት አደነኩኝ። ከባህሩም ላይ እስከ ሰማይ የሚደርስ ደመና አየው። ከባህሩና ከደመናው ከሰማይም ሌላ ምንም የማየው የለም። በዚያም ካየሁት ከባህሩ ስፋት የተነሳ እየተደነኩኝ ቆምኩኝ። እግዚአብሔር ልመናዬን እንደሚፈጽምልኝ በማመን ወደ ተመኘሁት እንዲመራኝ ከእርሱ ዘንድ እርዳታ ለመንኩኝ። በዚሁ ጊዜ ዞሲማስ ሆይ፣ እግዚአብሔር ምን ያህል ጸጋ እንደሰጠህ ልብ አድርግ። ዓለም ከተፈጠረ ጀምሮ እስከ ዛሬ ወደዚህ ቦታ የመጣና የደረሰ የለም። ይህም ባህር አልፎ ብሔረ ብፁዓንን ያየው ደመና ተሸክማ ካደረሰችውና የብፁዓንን አኗኗር ካየው ከወንጌላዊው ማቴዎስ በቀር ሌላ የለም። አንተ ግን በጸሎትህና በድካምህ የብፁዓንን ሕይወት አይተህ ዜናቸውን ለዓለም ትናገር ዘንድ በዚህም ዜናቸውን የሰማ ሁሉ የፈጣሪን ገናናነት እንዲያደንቅና ስሙንም እንዲያመሰግኑ እንዲሁም ፍቃዱን የሚፈጽም ሁሉ ከእነሱ ጋር እንደሚቆጠር ያውቁ ዘንድ እነርሱን ለማየት በቃ። ዞሲማስ ሆይ ለዚህ ታላቅ ምስጢር የታደልክ አንተ ብፁዕ ነህ የሚል ቃልን ከሰማይ ሰማው። በዚህ ጊዜ በሰው ቋንቋ ከእርሱ ጋር ይነጋገሩ ዘንድ በቸርነቱ ለሚያድል ለእግዚአብሔር ሰገድኩኝ። ያን ጊዜ ከባህሩ ማዶ ቁመቱ እስከ ሰማይ የሚደርስ ታላቅ ዛፍን አየው። እንዲህ የሚለኝንም ቃል ሰማው። ዞሲማስ ሆይ ወደ ባህሩ ማዶ ተመልከት፣ እግዚአብሔር ካንተ በፊት ማንም ያላየውን ያሳይሃልና። ያን ጊዜም በመጀመሪያዋ ዛፍ አንጻር እንደ መጀመሪያዋ እስከ ሰማይ የምትደርስ ሌላ ዛፍን አየሁኝ። ቃልም እንዲህ አለኝ፣ አንተ ከበታቿ የቆምክባትን ያችን ዛፍ እግዚአብሔር ወደ አንተ እንድታጎነብስ ያደርጋታል፣ ቅርንጫፏንም እስከ ምድር ታጎነብሳለች። ያን ጊዜ በእርሷ ላይ ውጣ፣ አጥብቀህም ያዝ፣ አትፍራም። እርሷ እስከ ሰማይ ድረስ ካወጣችህ በኋላ እስከ ባህሩ እኩሌታ ታደርስሃለች። በባህሩ ዳር ያለችው ሌላይቱ ዛፍ ወደ አንተ ትመጣለች። ያን ጊዜ መጀመሪያ ያስካትን ዛፍ ለቀህ ሁለተኛይቱን ያዝ፣ እርሷንም ባህሩን ታሻግርሃለችና አትፍራ። የሚናገረኝም ቃል መናገሩን በጨረሰ ጊዜ ያቺ ዛፍ ከነቅርንጫፎቿ ወደ እኔ ያዘነበለች። ዛፏ ካደረሰችኝ ከፍታ የተነሳ ከእንግዲህስ ወዲህ ይህችን ዓለም አላያትም እስክል ድረስ ወደ ላይ አደረሰችኝ። ፍርሃትና ድንጋጤ ተሰማኝ። እግዚአብሔርን አመሰግነው ነበረ። ከባህሩ ግማሽ ስደርስ ሁለተኛዋ ዛፍ ወደ እኔ መጣች። መጀመሪያ ከባህሩ ላይ ካነሳችኝ ዛፍ ጋር ተገናኘች። ያን ጊዜ ነገሩ ሁሉ ከእግዚአብሔር እንደሆነ አወቅኩኝ። የመጀመሪያዋን ዛፍ ትቼ በሁለተኛዋ ዛፍ ላይ ወጣሁኝ። የመጀመሪያዋም ዛፍ ወደ ኋላ ተመለሰች። ሁለተኛዋ ዛፍ ግን ወደ ማዶ የብስ እስካደረሰችኝ ድረስ አልተወችኝም። አሻገረችኝና በእግዚአብሔር ቸርነት በሰላምና በደህና ራሷን አዘንብላ በምድር ላይ አወረደችኝ። ከሃሊነቱንም አመሰገንኩኝ። በዚያን ጊዜ ተነስቼ እግዚአብሔርን ፈጽሞ አመሰገንኩኝ። መልካም የሆነ ቸርነቱን ይፈጽምልኝና በቸርነቱ ያስበኝ ዘንድ ካሰብኩትም ያደርሰኝና ብፁዓውያን አበውን አይ ዘንድ ጸለይኩኝ። በምድሪቱ ላይ ተመላለስኩ። ደስ የምትልና በዓለም ሁሉ የሚመስላት የሌለ የገነት አምሳል የሆነች ምድርን አየሁ። ነፍሴም ደስ ተሰኘች። ይህች ምድርም ፍቃዱን የሚፈጽሙ የብፁዓውያን እንደሆነች አወቅኩኝ። በተጓዝኩ ቁጥርም የበለጠ አስደሳች መሬትን አገኘው። መዓዛዋም በምድር ካለ ሽቶና መልካም መዓዛ ሁሉ የተወደደ ነው። በዚች መሬትም በገነት ካልሆነ በስተቀር እንደ እርሱ ያለ የሌለ ልዩ የሆነ ውሃን አገኘው። እጽዋቶቿም ታላላቅና ከመልካም ፍሬዎች ሁሉ በየአይነቱ የያዙ ናቸው። አትክልቶቿና እጽዋቶቿም በዓለም ሁሉ የሚመስላቸው የሌለ ልዩ ናቸው። ነፍሴን ፈጽሞ በጣም ደስ አላት። ወደዚች ምድር ያደረሰኝን እግዚአብሔርን አመሰገንኩኝ። ለማየት ላበቃኝ ለእርሱ ሰገድኩኝ። በእውነት ይህች ምድር እግዚአብሔር ፍቃዱንና ትእዛዙን የሚፈጽሙ ያዘጋጃት ምድር ናት አልኩኝ። ታላላቅ በሆኑት ዛፎች መካከል ከስራቸው ቆሞ የሚጸልይ እንደ ፀሐይ የሚያበራ አንድ ሰው ባየው ጊዜ ታላላቅ በሆኑት ዛፎች መካከል ከስራቸው ቆሞ የሚጸልይ እንደ ፀሐይ የሚያበራ አንድ ሰው ባየው ጊዜ በአየር ካሉ መናፍስት ወገን መሰለኝና ፈራሁኝ። እግዚአብሔር ከእርሱ ያድነኝ ዘንድ ጸለይኩኝ። በዚያ ጊዜ ከንጹሐን የእግዚአብሔር ሰዎች የተነሳ አትፍራ የሚል ቃል ሰማሁ። እኔም ወደዚያ ሰው ሄጄ እጅ በመንሳት ሰገድኩለት። ያም ከብፁዓውያን ወገን የሆነው ሰው ባየኝ ጊዜ ሰላም አለኝ። በመገረምና በመደነቅ እንዴት ወደዚህች ንጽሕት ምድር ልትመጣ ቻልክ? ይህ ነገር በጣም ይገርመኛልና ማንስ አመጣህ? ከጥንት ጀምሮ ከእኛና በጌታችን በኢየሱስ ክርስቶስ ፈቃድ በደመና ተሸክማ ካመጣችው ከሐዋርያው ማቴዎስ በቀር ነቢይም ሐዋርያም ወደዚህ የመጣ የለምና፣ እስኪ ንገረኝ፣ አንተ ማነህ? ግብርህ አስገራሚ ነውና።
እያለ ጠየቀኝ። ወደ እኔም እየተመለከተ ይገረምና ይደነቅ ነበረ። እንዲህ እያለ ወደ እኔ የሚመለከትና የሚያደንቅ ሆነ። እኔም ከጌታዬ ከኢየሱስ ክርስቶስ በብዙ ጾምና ጸሎት የእናንተን ፊታችሁን አይና አኗኗራችሁንም አውቅ ዘንድ 40 ዓመት ሙሉ በገዳም ስለምነው ኖርኩኝ። ልመናዬም አሁን እንደተመኘሁት ተሰጠኝ። የልቤን መሻት ለሰጠኝ ለእግዚአብሔር ምስጋና ይሁን አልኩኝ። ያ አረጋዊም ፈጣሪ ጸሎትህን ሰምቶሃል፣ የልብህንም መሻት ሰጥቶሃልና እኛንም ያንተን ፊት ያሳየን አምላካችንን ልናመሰግነው ይገባል። እኔ ልታያቸው ከተመኘሃቸው አንዱ ነኝ። ወደ ብፁዓውያን አኸው እንሄድ ዘንድ ከኔ ጋርና አለኝ። ሳየውም ልብስ የሌለው ራቁቱን ነበረም። እኔም ጌታዬ ሆይ ራቁትህን ሆነ አይሃለሁስ አልኩት። እርሱም ወንድሜ ሆይ ራቁትስ የሆንኩ እኔ ሳልሆን አንተ ነህ። እኔ በእርግጥ የሚያረጅና የሚያልቅ ልብስ አልለበስኩም፣ ነገር ግን ጸጋ እግዚአብሔርንና የእርሱን ክብር ለብሻለሁ። አንተ ግን የሚያልቅ ልብስ ለብሰሃል፣ ነገር ግን የእግዚአብሔር ጸጋ ከሌለህ ራቁትህን ነህ፣ ኀፍረትህም ለሁሉ ይገለጣል። እኛ ግን ጸጋ እግዚአብሔር ዙሪያችንን የከበበን ስለሆነ ኀፍረታችን አይታይም። ይህም አባታችን አዳም ፈጣሪውን ሳይከዳ በገነት ሳለ ተሰጥቶት የነበረው ጸጋ ነው። ዛሬም እኛ የምንለብሰውና ዙሪያችንን የሚከበን ያ ጸጋ ነው። ዳግመኛም የምትፈራኝ ለምንድን ነው? ከእንግዲህ ወዲያ ፍርሃትን ካንተ አስወግድ፣ እኔንም በግልጽ እየኝ አለኝ። ስመለከተውም እንደ ፀሐይ ያበራል፣ ኀፍረቱም አይታይም። ከብርሃኑ ብዛት የተነሳ ደንግጬ መሬት ላይ ወደቅኩኝ። እርሱም እጄን ይዞ አይዞህ፣ እኔም እንዳንተ ሰው ነኝ፣ ተነስና አኀውን እናያቸው ዘንድ እንሂድ አለኝ። ተነስቼም ከእነርሱ ዘንድ እስክደርስ ድረስ በእርሱ ጋር ሄድኩኝ። ብፁዓውያን አኀው ባዩኝ ጊዜ በጣም ተገረሙ። እርስ በርሳቸውም ይህ ነገር እጅግ በጣም የሚደንቅ ነው፣ ይህ ሰው ወደ እኛ ይመጣ ዘንድ እንዴት ቻለ? ተባባሉ። እኔም መንፈስ መሰልኳቸው። ሁሉም ለጸሎት ተነስተው ምንነቴን ይገልጽላቸው ዘንድ ወደ ጌታችን ኢየሱስ ክርስቶስ ጸለዩ። ከሰማይም እንደዚህ የሚል ቃል መጣ። እንደናንተ ሰው ነውና አትፍሩት። እናንተን ያሳየውና ምስጢራችሁን ይገልጥለት ዘንድ በጾምና በጸሎት 40 ዓመት ወደ እግዚአብሔር ስለለመነ ተቀበሉት። በዚህ ጊዜ ሁሉም ተነስተው በመንፈሳዊ ሰላምታ እጅ ነሱኝ። እየተነጋገርንም ተቀመጥን። እንዴት ወደ እኛ እንደመጣ ንገረን አሉኝ። እኔም ከመጀመሪያ ጀምሬ ሁሉንም እነግራቸው ዘንድ ጀመርኩኝ። እነርሱም በሰሙኝ መጠን አድናቆታቸውና መገረማቸው እየጨመረ ሄደ። ሁሉን የሚችል እግዚአብሔርን አመሰገኑት። የእኔም ነገር በምድራቸው ሁሉ እየተሰማ ሄደ። ወደ እኔም ቁጥራቸው ብዙ የሆነ አረጋውያንና ወጣቶች ተሰበሰቡ። ወደ እኔም እያዩ የእግዚአብሔር ሥራ ድንቅ ነው፣ ከአድካሚው ዓለም የሆነ ይህ ሰው እንዴት ወደ እኛ ይመጣ ዘንድ ቻለ? እያሉ ያደንቁ ነበረ። 3 ቀንና ሌሊት ወደ እኔ ከሚመጡት ሰዎች ብዛት የተነሳ ምንም ሳልተኛና ሳላርፍ ቆየው። በባህርና በምድረ በዳ ከተጓዝኩት ጉዞ የተነሳ በደከመኝ ጊዜ መጀመሪያ ያገኘሁትን ያን ሰው ወንድሜ ሆይ እባክህ እረፍት ከማጣት የተነሳ በጣም ስለደከመኝ አሁን ወደ እኔ መጥተው በፈለጉኝ ጊዜ እርሱ የምድሪቱን ውበት ላይ ወጥቷል በላቸው፣ እኔም ትንሽ አርፍ ዘንድ ተወኝ አልኩት። ያም ብፁዓዊ ይህን ነገር በሰማ ጊዜ ፈጽሞ ተቆጣ። እየጮኸም ብፁዓን ወንድሞቼ ሆይ ከአድካሚው ዓለም የመጣ ይህ ሰው ክፉ እንክርዳድ ከእርሱ ጋር አለ፣ ይዞት የመጣውን እንክርዳድም በመልካም ምድራችን ሊዘራብን ይፈልጋልና ምድራችንን እንዳያበላሽብን ፈጥናችሁ ከምድራችን አስወጡት አለ። ወደ እርሱ ብዙ ሰዎች ተሰብስበው የምትጮኸው ምን ሆነህ ነው አሉት። እርሱም ከዓለም ወደኛ የመጣው ይህ ሰው እንክርዳድ ይዟል፣ ይኸውም ሐሰት ነው፣ እተኛ ዘንድ ተወኝ። አኸው መጥተው በፈለጉኝ ጊዜ የምድሪቱን ውበት ያይና ደስ ይለው ዘንድ ወጥቷል በላቸው አለኝ። ሐሰትን በምድራችን ይዘራ ዘንድ ይወዳልና ሀገራችንንም እንዳያበላሽ ፈጥናችሁ አስወጡት አላቸው። ወዲያውኑ ብዙ ሕዝብ ተሰበሰበ። እርሱም ከዓለም የመጣ አንተ ሰው ለምን በሀገራችን ክፉ ዘርን ትዘራለህ? ሐሰትን ለሚናገር ሰው ነቢዩ እግዚአብሔር የሽንገላ ከንፈሮችን ያጠፋቸዋል ያለውን አልሰማህምን? ቶሎ ብለህ ከሀገራችን ውጣ። ካሁን በኋላ ከእኛ ጋር አንድ ሰዓት እንኳን ልትኖር አትችልም አሉኝ። ከብዙ አስጨናቂ ነገር በኋላ እግራቸው ስር ወድቄ እያለቀስኩ በድያለሁና ስለ ክርስቶስ ስትሉ ይቅር በሉኝ እያልኩ ለመንኳቸው። ለቅሶዬንና ትህትናዬን ባዩ ጊዜ ጽሩ በሆነው ዓለም የሚኖሩ ሰዎች ግብራቸው እንዲህ ነው በእርሱም የደረሰው ይህ ነው ብለው ተውኝ። እርስ በርሳቸውም ልመናውን አንቀበለው፣ አገራችንን እንዳያበላሽ ከእኛ ዘንድ ይኖር ዘንድ አንተወው ተባባሉም። ክፍል 2ን ነገ ይዘንላችሁ እንቀርባለን። ምንጭ ገድለ ቅዱስ ዞሲማስና ገድለ ቅድስት ማርያም ግብፃዊት፣ የሐይቅ ቅዱስ እስጢፋኖስ፣ አቡነ ኢየሱስ ሞዓ አንድነት ገዳም ያሳተመው መጽሐፍ። ክፍል 2ን ነገ ይጠብቁን። አበቃን።